The most famous cryptocurrency. On Tuesday, it hit a record high. Bitcoin was trading at $89,637. That's around 75 lakh Indian rupees.
As investors in the seventh largest cryptocurrency are optimistic about the future of the now $3 trillion industry under a Trump presidency.
ትራምፕ የቢትኮይንን ዋጋ አናረው። ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminum framework በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ library፣ በእያንዳንዱ ህንፃ ላይ አምስት ሊፍቶች የተገጠሙላቸው ባለ አምስት basement፣ የመኪና ማቆሚያ፣ የኤሌክትሪክ መኪና charge ማድረጊያ station፣ የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ 50% የባንክ ብድር የተመቻቸላቸውና ከ432 ሺህ ብር ጀምሮ ቅድመ ክፍያ እንዲሁም ከተጨማሪ ከ10% እስከ 30% የሚደርስ ታላቅ የዋጋ ቅናሽ ዲኤምሲ ሪል ስቴት አዘጋጅቶላችኋል። እነዚህንና ሌሎች ተጨማሪ ነገሮችን በውስጡ የያዘ ሰፊ መንደር ዛሬ ነገ ሳይሉ ይምጡና ይጎብኙ፣ አትርፈው ይመለሳሉ። ለበለጠ መረጃና site ለመጎብኘት በ0926 40 54 40 ወይንም በ0985 10 81 18 ይደውሉ። ዲኤምሲ ሪል ስቴት ደስታው ከዚህ ይጀምራል። ፋና ወጊው፣ አወዛጋቢውና አንዳንድ ጊዜም ግራ አጋቢው ክሪፕቶ ከረንሲ ቢትኮይን ይፋ እንደተደረገ ይጠፋል፣ አይቀጥልም፣ ተጠንቀቁት ከመባል ሟርት ወጥቶ ሰሞኑን በወጣ መረጃ ሀብቱ 1.2 ትሪሊየን ዶላር ተገምቷል። ከጠቅላላው የክሪፕቶ ከረንሲ ሀብት እኩሌታው የቢትኮይን መሆኑን ልብ ይሏል። ታዲያ የዚህን ተአምረኛ ክሪፕቶ ከረንሲ ፈጣሪ እውነተኛ ማንነት ለማወቅ ሕዝበ አዳም ቢጓጓ ይፈረድበታል። ብዙዎችም በወቅቱ ደፍረው ቢትኮይን ባለመግዛታቸው እየተቆጩ ነው። የዚህ ተአምረኛ ክሪፕቶ ከረንሲ ፈጣሪ 60 ቢሊዮን ዶላር የሚያወጡ 1 ሚሊዮን ቢትኮይኖች እንዳለው ይነገራል። የዚህ ሰው ማንነት የክፍለ ዘመናችን እንቆቅልሽ እንደሆነ ቀጥሏል። ቢትኮይንን ይፋ ካደረገ በኋላ እምጥ ይግባ ስምጥ አልታወቀም፣ ተሰውሯል። በዓለማችን አንቱ የተባሉ የምርመራ ጋዜጠኞች እግራቸው እስኪቀጥን ቢፈልጉትም አላገኙትም። እሱን ለማግኘት ያልፈነቀሉት ድንጋይ፣ ያልወጡት አቀበት፣ ያልወረዱት ቁልቁለት የለም። ክቡራትና ክቡራን የሳሎን ቲዩብ ተከታታይና ቤተሰቦች፣ ባልደረባችን ጋዜጠኛ ቁምላቸው አበበ ይማም ወይም ሞሼ ዳያን አገኘነው ሲሉ ስለሚሰወር፣ እጃችን ገባ ሲሉ ስለሚያመልጠው፣ ጨበጥነው ሲሉ አረፋ ስለሚሆነው፣ ደረስንበት ሲሉ እንደ አድማስ ስለሚርቀው፣ ሲቀርቡት እንደ ሚራዥ የሚጠፋ መንፈስ ስለሆነው የቢትኮይን ፈጣሪ አዘጋጅቶልናል። እነሆ አቀርበዋለሁ። ኮቴውን ቢከተሉ ሊደርሱበት ሊያገኙት አልቻሉም። ምን አለፋችሁ የውሃ ሽታ ሆኗል። የክሪፕቶ ከረንሲ ማህበረሰብም ከዓመት ዓመት የማወቅ ጉጉቱ እየጨመረ ሄዷል። አድናቂዎቹ ደግሞ እንዲታወቅ አይፈልጉም። ከታወቀ ሕይወቱ አደጋ ላይ ሊወድቅ ይችላል ብለው ይሰጉለታል። ከቅርብ ጊዜያት ወዲህ ደግሞ ትንሽ ፍንጭ ስለተገኘ ሚስጥራዊው የቢትኮይን ፈጣሪ ካናዳዊ ይሆን የሚል ጭምጭምታ እየተሰማ ነው። HBO ወይም Home Box Office የተሰኘው የበይነመረብ ፊልምና ተዝናኖት አቅራቢ ይህን የዘመናችንን ሚስጥር በሉት እንቆቅልሽ የሚፈታ ሰናጅ ፊልም አዘጋጅቶ እንደገና የፍለጋ ፋይሉን አቧራውን አራግፎ አንቀሳቅሶታል። የካናዳ ዜና ማሰራጫ ወይም በምህጻረ ቃሉ CBC News ሚስጥራዊው የቢትኮይን ፈጣሪ ካናዳዊ ይሆን እንዴ ብሎ ይጠይቅና በቅርብ የተለቀቀው የHBO ዘጋቢ ፊልም ግን የቢትኮይን ፈጣሪ ካናዳዊ ሳይሆን አይቀርም እያለ ነው ይለናል። በዘወርዋሬ እኔ ግን በነገሩ የለሁበትም ማለቱ ነው። የቢትኮይን ፈጣሪው ሳቶሺ ናካሞቶ በሚል የሚስጥር ስም ቢታወቅም እውነተኛ ማንነቱ ዛሬ ድረስ ሚስጥር ነው። ካናዳዊው የሶፍትዌርና የክሪፕቶ ጠበብት ፒተር ቶድ ነው ሳቶሺ ናካሞቶ የሚሉ መረጃዎች እየወጡ ቢሆንም እሱ ግግም ብሎ አይደለሁም እያለ ነው። ቢትኮይን ከተፈጠረና virtual ገንዘብ ከሆነ 15 ዓመታት እንደዋዛ የነጎዱ ቢሆንም እንቆቅልሹ ዛሬም አልተፈታም። እውነተኛው የቢትኮይን ፈጣሪ ማንነት አልታወቀም ትለናለች የሲቢሲ ጸሐፊ አሌክሳንድራ ማኤ ጆንስ። HBO Money Electric በሚል ርዕስ በሰነደው ምርመራዊ ዶኩሜንታሪ ፒተር የአጽመ ታሪኩ ማጠንጠኛ ሆኖ ቀርቧል። ሆኖም እዚያው በጸበላችሁ እኔ ሳቶሺ ናካሞቶ አይደለሁም እያለ ነው። የ39 ዓመቱ ቶድ በዚህ ሰናጅ ፊልም ላይ ቃለመጠይቅ ከተደረገላቸው ቀዳሚው ቢሆንም አዘጋጅ ኩሌን ሆባክ በ100 ደቂቃ ሰናጅ ፊልሙ በቢትኮይን ዓለም ተጽዕኖ ፈጣሪ የሆኑ ዝነኞችን፣ ኢንቨስተሮችንና ቀዳሚ የክሪፕቶ ከረንሲ ፈጣሪ ከሆኑት አንዱን የብሎክስትሪም ዋና ሥራ አስፈጻሚውን አዳም ባክንም አካቶታል። በነገራችን ላይ አዳም ባክ በሳቶሺ ናካሞቶነት ከሚጠረጠሩ የክሪፕቶ ባለሙያዎች አንዱ ነው። ይህ ሰናጅ ወይም ዘጋቢ ፊልም ባለፈው ሳምንት እንደተለቀቀ ባልተለመደ ሁኔታ በተደጋጋሚ ፒተር ቶድ በኤክስ ብቅ ብሎ ሳቶሺ ናካሞቶ አይደለሁም እያለ ቢያስተባብልም ሌሎችም በማኅበራዊ ሚዲያ እሱ ናካሞቶ አይደለም እያሉ የሚፖስቱትን ደጋግሞ ቢያጋራም ሰሚ ያገኘ አይመስልም። የሆኑ ጤና ያጡ ንቅ ሰዎች ያልሆንኩትን ነው እያሉ ዝናንና ገንዘብን ለማግኘት የባጤ ቆጡን መቀባጠራቸው የማይረባ ትርጉም የሌለው የጅል ወሬ ሲል በብስጭት ይናገራል ቶድ። ሳቶሺ ናካሞቶነትን የበላ ጅብ ባይጮህም፣ ዛሬ ድረስ እምጥ ይግባ ስምጥ ባይታወቅም የእሱ ድርሻ የእሱ ሀብት ግን እንዳለ ነው ትለናለች የሲቢሲ ዘጋቢ አሌክሳንድራ። የቢትኮይን ፈጣሪው ሳቶሺ ናካሞቶነት እውነተኛ ማንነት ዛሬም እንደተሰወረ ቢሆንም ሀብቱ ግን በግልጽ ይታወቃል። በዚህ ስሙ 1 ሚሊዮን ቢትኮይን አለው። አሁን ባለው የገበያ ዋጋ የ60 ቢሊዮን ዶላር ባለጸጋ ነው። ሚስጥራዊው ሳቶሺ በሕይወት ካለና ድርሻውን መሸጥ የሚችል ከሆነ እሱም ገዢዎቹም በቀላሉ ቢሊዮነር ሆኑ ማለት ነው። ይህ ግን ለቢትኮይን ኩባንያ የምስራች ሳይሆን መርዶ ነው ትለናለች አሌክሳንድራ። እንደ ፈረንጆቹ የዘመን አቆጣጠር በወርሃ ጥር 3 ቀን 2009 በዓለም አቀፉ የ2008 የፋይናንስ ቀውስ hangover ማግስት ብዙም ትኩረት ያልሳበ የመጀመሪያው ክሪፕቶ ከረንሲ ቢትኮይን ተጸነሰ። ቢትኮይን የዲጂታል ክሪፕቶ ከረንሲ ወይም ገንዘብ ሲሆን ግብይቱም ያለ ባንክ፣ ያለ መንግስት፣ ያለ ፔይፓል፣ ያለ የግል ኩባንያ ተሳትፎ የሚከናወን ነው። የሐሳቡ ዘፍጥረት ወይም genesis ሳቶሺ ናካሞቶ በሚባል ሐሳብ አመንጭነት ሲሆን በምስረታው የመጀመሪያ ዓመታት ሳቶሺ ንቁ ተሳታፊ ነበር። ልክ እንደ ባክ ካሉ የሙያ አቻዎቹ ጋርም በኢሜይል ይገናኝ ነበር። ከ2011 በኋላ ግን ድንገት ብን ብሎ ጠፋ። የሚገርመው በሃንጋሪ ቡዳፔስት ሳቶሺ ናካሞቶ እንደ ሀገር ባለውለታ፣ እንደ ጀግና ሐውልት ቆሞለታል። በሃንጋሪ ለምን የሚለው ጥያቄ ዛሬ ድረስ መልስ አላገኘም። ሲቢሲ ኒውስ አንዲት እንስት ከሐውልቱ ጋር ሰልፊ የተነሳችውን ፎቶ በዘገባው አካቷል። ብዙም ሳይቆይ ስለ ሳቶሺ እውነተኛ ማንነት እዚህም እዚያም መረጃዎች ማውጣት ጀመሩ። እስከ ቅርብ ጊዜ ድረስ ሳቶሺ የብዕር ስም ተደርጎ ነበር የሚታመነው። ከፍ ብሎ ለመግለጽ እንደተሞከረው ሳቶሺ ናቸው ተብለው ከሚጠረጠሩት አንዱ የ Hashcash ሐሳብ አፍላቂ አዳም ባክ ነው። በነገራችን ላይ በሳቶሺ የሐሳብ ማፍለቂያ ጽሑፍ የአዳም ባክ ስም ተጠቅሷል። አዳም ከቢትኮይን ሐሳብ አፍላቂዎች ከነሳቶሺ፣ ሃል ፊኔና ኒክ ዛቦ ጋር ኢሜይል ሲለዋወጥ የነበረ መሆኑ ሳቶሺ ሳይሆን አይቀርም የሚል ጥርጣሬ አስነስቷል። በርካታ ሚዲያዎችም ይህን ሐሳብ እየተጋሩት ይገኛል። የታይም አምደኛ አንድሪው ቾ በሰሞነኛ የመጽሔቱ እትም "Filmmaker's Quest to Unmask Bitcoin's Creator" በሚል ርዕስ ባስነበበን መጣጥፉ ሳቶሺ ናካሞቶ በሚል username ባለቤትነት በ2009 የተፈጠረው ቢትኮይን እውነተኛ መስራች ማን ነው የሚለው ፍለጋ ወደ አዲስ ምዕራፍ ተሸጋግሯል ይለናል። የቢትኮይን አሊያም የክሪፕቶ ከረንሲ አቀንቃኞች ለዓመታት የቢትኮይን ፈጣሪውን እውነተኛ ማንነት ለማወቅ በጥፍራቸው ቆመው ቢጠባበቁ፣ የምርመራ ጋዜጠኞች ለዓመታት የሳቶሺ ናካሞቶን እውነተኛ ማንነት ላይ ለመድረስ ቢማስኑ ሳይሳካላቸው ቀርቷል። ከመቼውም ጊዜ በላይ የሳቶሺን እውነተኛ ማንነት የማወቅ ጉጉት ጨምሯል። አዎን፣ እንደ ሃይማኖት ዓለምን እያዳረሰ ያለውን ቢትኮይንን ፋና ወጊ ሆኖ የመሰረተን ሰው ማንነት ማወቅ ለዚህ ትውልድ አጓጊ ነው። ይህ እውነተኛ ማንነቱ ሚስጥር የሆነ ሰው ያለው ቢትኮይን የ60 ቢሊዮን ዶላር ጌታና የምድራችን 25ኛው ዲታ መሆኑ የሕዝብ አዳምን የማወቅ ጉጉት ጨምሮታል ይለናል አንድሪው። በአናቱ ፕሬዚዳንት ትራምፕ በምርጫ ቅስቀሳቸው ክሪፕቶከረንሲን እንደሚደግፉና እንደሚያበረታቱ ቃል መግባታቸውና 47ኛው የአሜሪካ ፕሬዝዳንት ሆነው ዳግም ዋይት ሃውስ መመለሳቸው ቢትኮይንን ጨምሮ የክሪፕቶ ከረንሲን ዋጋ ስላናረው የሳቶሺን እውነተኛ ማንነት የማወቅ ጉጉት ከምንጊዜውም በላይ ከፍ ብሏል። ባለፈው ወርሃ ጥቅምት የኩሌን ሆባክ ዘጋቢ ፊልም ማለትም Money Electric: The Bitcoin Mystery ማክስ ላይ ሲለቀቅ የሳቶሺ ፍለጋ አከተመ። ሳቶሺ የ39 ዓመቱ ካናዳዊ የክሪፕቶ ሊቁ ፒተር ቶድ ነው። ሆኖም ለመጽሔቱ እኔ የምትሉት ሳቶሺ አይደለሁም በማለት ኢሜል አደረገ። ፒተር ቶድን በቅርብ የሚያውቁ ቢትኮይነሮች ቶድን ሳቶሺ ነው ብለው ለመቀበል ይቸገራሉ። እነሱ የሚያውቁት ቶድ ኮድ የማድረግ አቅሙም ሆነ ባህሪው ለዚህ የሚታጭ ሰው አያደርገውም። ሆባክ ግን ግድ የላችሁም እመኑ፣ ሳቶሺ ቶድ ራሱ ነው እያለ ነው። በእርግጥ ሰዎች እነሱ ስኬታማ ይሆናል ብለው የሚጠብቁት ሰው ጎበዝና የተለየ ተሰጥኦ ያለውን ነው። ተወደደም ተጠላም ባለኝ መረጃ መሰረት ፒተር ቶድ ሳቶሺ ራሱ ነው። ነገሩ ወዲህ ነው ይለናል ታይም፣ ነገርን ከስሩ ውሃን ከጥሩ እንዲሉ። ኩሌን ሆባክ የሳቶሺን ዳና የሚከተል ዘጋቢ ፊልም እንዲሰራ የጠቆመው የኤችቢኦ ዋና አዘጋጅ አዳም ማኬ ነው። ሆባክ ከ2017 ዓ.ም ወዲህ በሴራ ህልዮት የተለወሰ፣ ለቀኝ አክራሪ የወገነ ሐሰተኛ መረጃን በመንዛት በአጭር ጊዜ ውስጥ ታዋቂ የሆነውን ኪውአኖን መስራች ማንነት የሚያጋልጥ ሰናጅ ፊልም በ2021 ሰርቶ እንደለቀቀ ነበር። የኤችቢኦ ዋና አዘጋጅ እንደዋዛ ቀጣዩ ሥራ የሳቶሺን እውነተኛ ማንነት አነፍንፈህ አደባባይ ማስጣት ነው ያለው። ሆባክም አለቃው የሰጠውን የቤት ሥራውን ለመወጣት ለተከታታይ ዓመታት ጥሯል፣ ግሯል። የሳቶሺን ዳና ተከትሎ ዓለምን ዞሯል። ከቢትኮይን ጋር ተያይዞ ስማቸው የሚነሱ ታዋቂ ሰዎችን በየሀገራቱ ዞሮ አነጋግሯል። ሆኖም ፍለጋው መና አልቀረም፣ ልፋቱም ከንቱ አልሆነም። በመጨረሻ የቢትኮይኑ ፈጣሪ ሳቶሺ እውነተኛ ማንነት ካናዳዊው የክሪፕቶ ከረንሲ ሊቅ ፒተር ቶድ መሆኑን አረጋግጧል። ለነገሩ ፒተር ቶድ ገና ከወጣትነቱ አንስቶ digital cash የመፍጠር ፍላጎት ነበረው። የተዋጣለት coder ለመሆን ራሱን በራሱ ያስተማረ መሆኑና አቅሙም ከፍ ያለ መሆኑ ሳቶሺ ነው ቢባል አያስገርምም ይለናል የታይም መጽሔት አምደኛ አንድሪው ቾ። ሳቶሺ እምጥ ይግባ ስምጥ ከመሰወሩ 2 ቀን በፊት 2010 ላይ ቢትኮይን የበይነመረብ መወያያ ወይንም ፎረም ላይ የቢትኮይንን ኮድ ቴክኒክ አስመልክቶ በጥቂት አንቀጾች የተቀነበበ ማብራሪያ ጽሑፍ ይለጥፋል። ወዲያው ፒተር ቶድ በግል ኢሜይሉ ይገባና ይህን ልጥፍ ያርማል። የዚህ ጊዜ ነው ለካ የመጀመሪያው ልጥፍ የሳቶሺ ሳይሆን የፒተር ቶድ የራሱ ነበር የሚል ጥርጣሬ ያጫረው። ሳቶሺ ራሱ ፒተር ቶድ መሆኑ የተነቃው በሳቶሺ ስም የተለጠፈን ጽሑፍ በሳቶሺ username ማረም ሲገባው በስህተት በራሱ በፒተር ቶድ ስም ገብቶ አርትዖት ማድረጉ እንዲጋለጥ አድርጎታል። ለዚህ ነው ሆባክ ደረቱን ነፍቶ እርግጠኛ ነኝ እመኑ፣ ሳቶሺ ራሱ ፒተር ቶድ ነው የሚለን። ዘጋቢ ፊልሙ ላይ ሆባክ ይህን መረጃ ይዞ ፒተር ቶድን ሲሞግተው ይሄ ተራ ልግጫ ሲል ጥያቄውን ያጣጥልበታል። ከፊቱ ላይ ይነበብ የነበረው መረበሽ፣ ፍርሃትና መርበትበት ግን ሳቶሺ በእርግጥም ፒተር ቶድ መሆኑን ያሳብቃል። የዚህን ጊዜ መደምደሚያዬ ትክክል እንደሆነ ተሰማኝ ይለናል ሆባክ በአሸናፊነት መንፈስ። ሆኖም የሳቶሺ እውነተኛ ማንነት ላይ ለመድረስ ያደረገው ጥረት ፈታኝ ከመሆኑ ባሻገር አደገኛ ነበር። የቢትኮይን ፈጣሪ እውነተኛ ማንነት እንዲደረስበት ከማይፈልጉ ደጋፊዎች በሚደርስበት ማስፈራሪያና ዛቻ የተነሳ ራሱን እስከ መደበቅ ደርሶ እንደነበር ያወሳል። ክሪፕቶ ከረንሲን በአደባባይ በማገበያየት የሚታወቀው ኮይንቤዝ የቢትኮይን ፈጣሪ ሳቶሺ ፒተር ቶድ መሆኑን ይፋ አድርጓል። በአንጻሩ የቢትኮይን ደጋፊዎች የሳቶሺ እውነተኛ ማንነት በመጋለጡ HBO ላይ ቁጣቸውን እየገለጡ ይገኛል። ማንነቱ መታወቁ በመንግስታት ሊሳደድና ክስ ሊመሰረትበት፣ ሕይወቱም ለአደጋ ሊጋለጥ ይችላል እያሉ ስጋታቸውን እየገለጹ ይገኛል። የቢትኮይንና የክሪፕቶ ከረንሲ ነገር ከተነሳ አይቀር ትንሽ እንበል። በጊዜ ሂደትና በቴክኖሎጂ እድገትም የአኗኗር ዘያችን በፍጥነት እየተቀየረ መጥቷል። ለዚህም ማሳያ የሚሆነን ደግሞ ዲጂታል ገንዘቦችን ለምርትና አገልግሎት መገበያያነት መዋል መቻላቸው ሊጠቀስ ይችላል። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን እንዲህ ሲል ይገልጸዋል። የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፈጠርን የሚቆጣጠርና ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ። ከላይ የተጠቀሰውን መስፈርት የሚያሟሉ በርካታ አይነት ክሪፕቶ ከረንሲዎች አሉ። በስፋት ከሚታወቁት መካከል ቢትኮይን፣ ኤቴሪያም፣ ሪፕል እና ቢትኮይን ካሽ የሚባሉት ከበርካታ ክሪፕቶ ከረንሲዎች መካከል ሊጠቀሱ ይችላሉ። በቅድሚያ የዲጂታል ከረንሲውን ተቀላቅሏል የሚባልለትና በስፋት በሚታወቀው ቢትኮይን ላይ ትኩረታችን እናድርግ። ቢትኮይን ማለት በቀላል ቋንቋ ዲጂታል ሲደመር ገንዘብ ሲደመር መገበያያ በማለት ማጠቃለል ይቻላል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። ሌላው የቢትኮይንና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጠረው mining በሚባል ሂደት ነው። በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች ቁጥጥር ይደረግበታል። ቢትኮይንን የፈጠረው ግለሰብ ወይም ቡድን በዓለም ላይ 21 ሚሊዮን ቢትኮይኖች ብቻ እንዲፈጠሩ ገደብ እንዳስቀመጠ ይታመናል። የብሎክቼን መረጃዎች እንደሚያሳዩት እስካሁን 17 ሚሊዮን ያህል ቢትኮይኖች mine ተደርገዋል። እንደ ጎርጎሮሳውያኑ አቆጣጠር በ2018 የአንድ ቢትኮይን ዋጋ 10,031 የአሜሪካ ዶላር ነበር። ከአንድ ዓመት በኋላ ግን የአንድ ቢትኮይን ዋጋ ወደ 3561 የአሜሪካ ዶላር ዝቅ ብሏል። ሰሞኑን ፕሬዝዳንት ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው የክሪፕቶ ከረንሲን ዋጋ አንሮታል። ዛሬ ላይ የአንድ ቢትኮይን ዋጋ ከ75 እስከ 77 ሺህ ዶላር እያወጣ ይገኛል። ቢትኮይን ከተፈጠረ 15 ዓመታት ተቆጥሯል። የቢትኮይን ዋጋ እጅጉን እየጨመረ መጥቷል። የካቲት 2010 ዓ.ም የአንድ ቢትኮይን ዋጋ ከ10,000 ዶላር በላይ ደርሶ ነበር። ከ2 ዓመት ከነበረው ዋጋ ጋር ሲነጻጸርም ከ27 እጥፍ በላይ ጨምሯል። አሁን ላይ ደግሞ ከአንድ ዓመት በፊት ከነበረው ዋጋ ጋር ሲነጻጸር በብዙ እጥፍ በሚጠጋ ዋጋ ተተኩሷል። አንዳንድ የምጣኔ ሀብት ባለሙያዎች ግን ኢንቨስተሮች እድሉ እንዳያልፋቸው ከሚገባው በላይ ፈሰስ ማድረጋቸው የቢትኮይንን ዋጋ ያናረ ሌላ ምክንያት ነው። ለሚያቀርቡት ምርትና አገልግሎት ቢትኮይንን በክፍያ መልክ የሚቀበሉ በርካታ ድርጅቶች አሉ። ማይክሮሶፍት፣ የፈጣን ምግብ አቅራቢዎቹ KFC እና ሰብዌይ፣ የጉዞ ወኪሉ ኤክስፒዲያን ከመሳሰሉ ባለብዙ ሚሊዮን ገንዘብ ኩባንያዎች አንስቶ እስከ ሆቴሎችና ካፍቴሪያዎች ቢትኮይንን በክፍያ መልክ ይቀበላሉ። በቢትኮይን አማካይነት ክፍያ ሲፈጸም የገዢውን ማንነት ይፋ ለማድረግ ያስችላል። ይህም በርካቶች በኢንተርኔት አማካኝነት ማንነታቸውን ሳይገልጡ አገልግሎቶችን እንዲያገኙ ስለሚያስችላቸው በቢትኮይን አማካይነት የሚደረጉ የንግድ ልውውጦች ቁጥር እጅጉን ጨምሯል።
አሸረትስ በተባለ የፋይናንስ ተቆጣጣሪ ኩባንያ ውስጥ ባለሙያ የሆኑት ብራድሌ ራይስ በቢትኮይን ላይ ምንም አይነት ቁጥጥር እንደማይደረግበት ያስታውሳሉ። ቢትኮይንን በመጠቀም የገዢው ማንነት ይፋ ሳይደረግ በየትኛውም ሰዓትና በየትኛውም ስፍራ የቢትኮይን ዝውውር ማድረግ ይቻላል። የገዢው ማንነት ይፋ ሳይደረግ ግብይት መፈጸም ይቻላል። በዚህም ሕገወጥ ቡድኖች የጦር መሳሪያዎችና አደንዛዥ እጾችን ሊገዙና ሊሸጡ ይችላሉ። ሕገወጥ የገንዘብ ዝውውርና አሸባሪዎችን ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎች ላይ ያላቸውን ስጋት የሚያነሱት በርካቶች ናቸው። በሌላ በኩል በርካታ የፋይናንስ ባለሙያዎች ቢትኮይን ላይ ምንም አይነት ቁጥጥር አለመደረጉ ተፈላጊነቱ እንደጨመረው ያወሳሉ። 2009 ላይ ከበርካቶች ጋር የተዋወቀው ቢትኮይን ሕጋዊ ነው ወይስ አይደለም በሚሉ ጥያቄዎች ታጅቦ ቆይቷል። ሕጋዊ ነው ወይስ አይደለም ለሚለው ጥያቄ ምላሽ የምናገኘው ግን የት የሚለው ሲካተትበት ብቻ ነው። አሜሪካ፣ ካናዳ፣ የአውሮፓ ህብረትና አውስትራሊያን የመሳሰሉ የዓለማችን ግዙፍ ኢኮኖሚዎች ለቢትኮይን አዎንታዊ ምልከታ አላቸው። ከላይ በተጠቀሱ ስጋቶች ምክንያት ቪየትናም፣ ቦሊቪያ፣ ኮሎምቢያና ኤኳዶር በቢትኮይን መገበያየትን ከከለከሉ ሀገራት መካከል ይገኙበታል። ቢትኮይን 15 ዓመታትን ቢያስቆጥርም አሁንም ቢሆን በርካታ የዓለማችን ሀገራት ክሪፕቶ ከረንሲዎችን በተመለከተ ግልጽ ሕግ የላቸውም። ክሪፕቶ ከረንሲዎችን መቆጣጠር የማይቻል በመሆኑም ለመንግስታት ፈተና ሆኖ ቆይቷል። የሳምንት ሰው ይበለን። ሻሎም አሜን።